ድሬቲዩብ ሚዲያ በጥር 23 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። አስተዳደሩ ለ6000 ግብር ከፋይ የዕዳ ስረዛ አደረገ። አዲስ አበባ የኔ ነች፣ የሚገባትን ሰጥቼ የሚገባኝን እጠይቃለሁ በሚል መሪ ሐሳብ ከተማ አቀፍ የታክስ ንቅናቄ ተጀምሯል። በአዲስ አበባ ከተማ አስተዳደርና ገቢዎች ባለስልጣን ትብብር በተጀመረው ንቅናቄ ላይ የነጋዴው ማህበረሰብ፣ የጥበብ ሰዎች፣ የአስተዳደሩ ሴክተር መስሪያ ቤቶች፣ አትሌቶች፣ ፖለቲከኞችና ሌሎች የባለድርሻ አካላትም ተሳትፈውበታል። የከተማው ምክትል ከንቲባ ኢንጂነር ታከለ ኡማ በዚሁ ጊዜ እንዳሉት በንግድ ስራ ላይ ተሰማርተው የሚሰሩ ነጋዴዎች የነዋሪዎች ተስፋ መሆናቸውን በማውሳት ለፈተናዎች ሳይንበረከኩ ለኢኮኖሚ እድገት እየሰሩ በመሆናቸው ክብር በመስጠት ለወደፊትም ትኩረት ሰጥተው እንዲሰሩ አሳስበዋል። አስተዳደሩ በበኩሉ የሚገባውን ድርሻ ለመወጣት ዝግጁ መሆኑን በማውሳት የታክስ መሰወርና ማጭበርበር እንዲሁም ህገወጥ ንግድን ለማስቆምና ህጋዊ ነጋዴን ለማበረታታት የለውጥ ስራ እየተካሄደ መሆኑን የተናገሩት ከንቲባው ሁላችንም የሀገራችንን ኢኮኖሚ ለማሳደግ በከፍታ ለመብረር እንደሚያኮበኩብ አውሮፕላን ዝግጁ ነን ብለዋል። ከዚህ በፊት በነጋዴዎች ላይ የታክስ ግምት ተጥሎ ቅሬታ ሲያቀርቡ እንደነበር የተናገሩት ኢንጂነር ታከለ 6,000ዎቹ ነጋዴዎች ሙሉ በሙሉ ቅሬታቸው ተፈቶና ግማሽ በመቶ ለሚሆኑት አቅም የሌላቸው አቅም ሲያገኙ እንዲከፍሉ ቃል በማስገባት ንግድ ፍቃዳቸው እንዲመለስላቸው መደረጉን አስታውሰዋል። የአዲስ አበባ ከተማ አስተዳደር የገቢዎች ባለስልጣን ዳይሬክተር አቶ ሺሰማ ገብረስላሴ በበኩላቸው የታክስ አሰባሰብ ስርዓቱ ችግር ያለበት በመሆኑና የሽያጭ መመዝገቢያን ለመቆጣጠር ባለመቻሉ በስራው ሶስተኛ ወገን እንዲገባ ተደርጓል ብለዋል። ይህን አሰራር አጠናክሮ ለማስቀጠልም ከባለድርሻ አካላት ጋር በየጊዜው በመወያየትና በማሳወቅ በትኩረት እንደሚሰሩ ተናግረዋል። የገቢዎች ሚኒስትር ዴኤታ አቶ መሐመድ አህመድ መንግስት የሚቀርብለትን ጥያቄ ለመመለስና የተሻለ የግብር አሰባሰብ ስርዓት ለመዘርጋት በሙሉ አቅም እንደሚሰራ በማውሳት በዜጎች እኩል የሀብት ክፍል እንዲኖርና ኢኮኖሚውን ለማሳደግ ሁሉም የድርሻውን መወጣት አለበት ብለዋል። ገቢን አሳውቆ ትክክለኛ ግብርን አለመክፈል የኔነት ስሜት ማጣት መሆኑን ያነሱት አቶ መሐመድ ግብር የመክፈል ባህል ማነስ በራስ ላይ ስርቆት መፈጸም ነው ብለዋል። የንግድ ማህበረሰብ ተወካዮችም ባነሱት ሐሳብ በቀን ገቢ ግምት ዝቅተኛና መካከለኛ ነጋዴዎች ከንግድ ስራው እንዲወጡ በተደረገበት ወቅት ከንቲባው ድጋፍ ማድረጉን አመስግነው ግብር የማይከፍል ነጋዴ ልጁንና ሚስቱን የረሳና ጉቦ ለመክፈል የሚያስብ ስለሆነ ሁሉም ያንን ሳይረሳ ኃላፊነቱን መወጣት አለበት ብለዋል ሲል የዘገበው ኢዜአ ነው።